ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ መስከረም 23 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የራያ አላማጣ ጉዳይ፣ የአሜሪካ ልዩ መልእክተኛ ወደ ኢትዮጵያ ጉዞ፣ ውጥረቱና የዘመነ ካሴ ጉዳይ፣ የኡጋንዳው ከፍተኛ ወታደራዊ መሪና ዳግማዊ አጼ ምኒልክ፣ የጌታቸው ረዳ ማስተባበያ፣ የዲያስፖራው ሙስሊሞች ህብረት ንቅናቄ ተቃውሞ፣ የአምባሳደሩ ምላሽ፣ የሩሲያው ዱማ ውሳኔ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። ራያ ቆቦን ያስለቀቀው መከላከያ ሰራዊቱን ጨምሮ ጥምር ኃይሉ ራያ አላማጣ ከተማን ማምሻውን መቆጣጠሩ እየተገለጸ ነው። የሽብር ቡድኑ ፈቅጄ አካባቢውን ለቅቄያለሁ የሚል መግለጫ እስከ ማውጣት ደርሷል። አሸባሪውና ወራሪው የህወሓት ኃይል ከነሐሴ 18 ቀን 2014 ዓ.ም ጀምሮ ከአንድ ወር በላይ ተቆጣጥሮ የቆያቸውን የራያ አካባቢዎች ከትላንት ጀምሮ በተወሰደ የተጠናከረ ወታደራዊ እርምጃ እየለቀቀ ሲሆን፣ ትላንት ማምሻውን ጥምር ጦሩ መከላከያ ሰራዊት፣ አማራ ልዩ ኃይል፣ ፋኖና ሚሊሻ ራያ ቆቦ ከተማን አስለቅቀው መቆጣጠራቸው የተገለጸ ሲሆን፣ ዛሬ ራያ አላማጣ ከተማን መቆጣጠራቸው ይፋ ሆኗል። ማምሻውን በአካባቢው በነበረው ውጊያ በተለይም ከራያ ቆቦ ጭምር ሸሽተው ሄዱ የሽብር ቡድኑ ታጣቂዎችን እግር በእግር በመከታተል ራያ አላማጣ ጭምር ዛሬ የተካሄደው ውጊያ በወገን የበላይነት መጠናቀቁና የሽብር ቡድኑ ሳይወድ በግድ ለማፈግፈግ መገደዱን ለመከላከያ የቀረቡ ምንጮች ይገልጻሉ። የምስራቅ አማራ ፋኖ ከመከላከያ ሰራዊትና አማራ ልዩ ኃይልና ሚሊሻ ጋር ከፍተኛ ወታደራዊ ግዳጅ በመወጣት በተለያዩ ግንባሮች ባደረጉት የማጥቃት እርምጃ በሽብር ቡድኑ ቁጥጥር ስር የነበሩ ራያ ቆቦና አላማጣን ጨምሮ ጉጎ ወዶ፣ ፎኪሳ፣ ዞብል፣ መንደፈራ፣ ሮቢት፣ ሸዎች ማርያምና ተኩለሽን ጎብዬን ጭምር ነፃ ማውጣታቸው ተገልጿል። የሽብር ቡድኑ ዛሬ ባወጣው መግለጫ የአማራን መሬት ለመያዝም ሆነ መሬቱ የውጊያ ማዕከል የማድረግ እቅድ አልነበረንም በማለት እንደ ህዝብ ህልውና ለማረጋገጥ በጸረ ማጥቃት ተገደን የገባንበት የጥምር ኃይሉን በማዳከም ወደ ሰላምና ድርድር ለማምጣት ነው በማለት ለቆ የወጣው ይህንኑ ዓላማውን ለማሳካት መሆኑን ትግራይ ኮማንድ ፖስት ባለው የሽብር ቡድኑ ወታደራዊ አመራር አማካኝነት በሰጠው መግለጫ ገልጿል። ትላንት የሽብር ቡድኑ ራያ ቆቦ ከተማን ጨምሮ የጎብዬ ከተማን በተወሰደበት ወታደራዊ እርምጃ ለመልቀቅ መገደዱን፣ ላለፉት 37 ቀናት አካባቢውን ተቆጣጥሮ በቆየባቸው ጊዜያት በርካታ ሰብአዊ መብት ጥሰቶች መፈጸሙን ዛሬ ከተማዋን የተቆጣጠሩ የጥምር ኃይል አባላት በግልጽ ማየት መቻላቸው ተገልጿል። የብልጽግና ፓርቲ ደጋፊዎች ናቸው በማለት በርካታ ወጣቶች የሃይማኖት አባቶችን ጨምሮ ግድያ እንደተፈጸመባቸው ከአካባቢው የሚወጣው መረጃ ይገልጻል። ይህ በእንዲህ እንዳለ ወደ ትግራይ ዘልቆ የገባው ጥቃት በተለይም የወልቃይትና ኤርትራን ለመቆጣጠር በህረት ግንባር አሸባሪ ህወሓት ለዓመት የተዘጋጀበት ወታደራዊ ኮንክሪትን ጨምሮ በትላንትናው ዕለት መሰበሩና በወገን ቁጥጥር ስር መዋሉን፣ የሽብር ቡድኑ ወደ አዲ ዳዕሮ ተገፍቶ መሄዱና በዚያም ውጊያ መኖሩን ጠቅሰን መዘገባችን ይታወሳል። የህረት ግንባር ከኤርትራ የኩናማ መንደር 10 ኪሎ ሜትር ርቀት ላይ የሚገኝ መሆኑን፣ በአንድ በኩል ኤርትራን በሌላ በኩል ወልቃይትን ለመቆጣጠር ፍላጎት እንደነበረው ለመከላከያ የሚቀርቡ መረጃዎች ጠቅሰው እንደነበር ይታወሳል። የህወሓት ወታደራዊ አዛዦች በመከላከያ ሰራዊት፣ በአማራ ልዩ ኃይልና ፋኖን ጨምሮ በኤርትራ ወታደሮች በተለያዩ አቅጣጫዎች ጥቃት ተከፍተው ወታደራዊ የበላይነት ተቀዳጅተናል በማለት በተደጋጋሚ መግለጫ ሲሰጡ የነበረ ሲሆን፣ በየአቅጣጫው የተከፈተብን ጥቃት አደገኛ ነው በማለት ጭምር እርስ በርሱ የሚጋጭ መግለጫ መስጠታቸው ይታወሳል። በተለያዩ ጫናዎች በተለያዩ ግንባሮች ከፍተኛ አስተዋጽኦ ያደረጉ የምስራቅ አማራ ፋኖዎችን በተለይም በራያ ግንባር ያደረጉትን አስተዋጽኦ ተከትሎ የሽብር ቡድኑ ዳግም ወረራ እንዳያደርግ ተገቢው ቅጣት ማግኘት አለበት፣ መከላከያ ሰራዊቱን ጨምሮ ወደፊት ገፍቶ በመሄድ ትጥቅ ማስፈታት አለባቸው የሚሉ ጥያቄዎች ጎልተው መሰማት መጀመራቸውን ከግንባር የሚወጡ መረጃዎች ይገልጻሉ።
በአፍሪካ ቀንድ የአሜሪካ አስተዳደር ልዩ መልእክተኛ የሆኑት አምባሳደር ማይክ ሃመር የሰሜን ኢትዮጵያ ጦርነትን ለማስቆም በአሜሪካ በኩል የሚደረገው ጥረትን ለማፋጠን ወደ ኢትዮጵያ ዳግም መጓዛቸው ተሰማ። በአፍሪካ ሕብረት አደራዳሪነት ይካሄዳል የተባለው የሰሜን ኢትዮጵያ ጦርነትን የማስቆም ዲፕሎማሲያዊ ዘመቻን አገራቸው አሜሪካ እንደምትደግፍ ቀደም ሲል የገለጹት አምባሳደር ሀመር ለዚህም ተልዕኳቸው ሲባል ከዛሬ ጀምሮ እስከ መጪው ጥቅምት 18 2022 ድረስ ወደ ጎረቤት ኬንያ በመጓዝ አግባብነት ካላቸው የመንግስትና መንግስታዊ ያልሆኑ ባለስልጣናት ጋር እንደዚሁም ከደቡብ አፍሪካ ፕሪቶሪያ ከተማ ውስጥ ከአገሪቱ ከፍተኛ ባለስልጣናት ጋር ይወያያሉ ተብሎ ይጠበቃል። አምባሳደር ሀመር በአዲስ አበባ ቆይታቸው ከፌዴራል መንግስት ባለስልጣናትና መቀመጫቸውን በአዲስ አበባ ካደረጉ የአፍሪካ ህብረት ከፍተኛ ባለስልጣናት ጋር፣ ከተለያዩ የተባበሩት መንግስታት የሰብአዊ እርዳታ አቅራቢ ተቋማት ጋርም ወደ ሰሜን ኢትዮጵያ የእርዳታ እህል አቅርቦትን በሚከናወንበት መንገድም ይመክራሉም ተብሎ ይታመናል። አምባሳደር ማይክ በሰሜን ኢትዮጵያም ጦርነት ላይ የተሳተፉ ማንኛቸውም ወገኖችም ተጠያቂዎች እንዲሆኑ፣ በአካባቢው እርቀ ሰላምም በአስቸኳይ እንዲወርድ ግፊትም ያደርጋሉም ተብሎ ይጠበቃል። የቀጠናው የወቅቱ ችግር የሆነው ኢትዮጵያን፣ ሱዳንና ግብፅን ያፋጠጠው የታላቁ ህዳሴ ግድብ ግንባታና የውሃ ሙሌትን በአፍሪካ ህብረት አደራዳሪነት ማዕቀፍም እንዲከናወን አሜሪካው ከፍተኛ ዲፕሎማት ምክረ ሀሳብ እንደሚያቀርቡ ተገምቷል። ህወሓትም ሶስተኛ ዙር ያለው ጦርነትን ከመጀመሩ ቀደም ሲል ወደ ትግራይ መቀሌ ተጉዘው የነበሩት አምባሳደር ማይክ ህወሓት ጦርነት ሊጀምር እንደሚችል ፍንጮችም አሳይቶናል ማለታቸው ይታወሳል።
የአርበኛ ዘመነ ካሴን የችሎት ሂደት እንዳይከታተል በርካታ ወጣቶች ክልከላ ተደረገባቸው። ችሎቱ በፍርድ ቤት ሰራተኞችና በጸጥታ አስከባሪዎች ተሞልቶ እንደነበር ተገልጿል። አርበኛ ዘመነ ካሴ ዛሬ መስከረም 23 ቀን 2015 ዓ.ም ባህር ዳርና አካባቢዋ ከፍተኛ ፍርድ ቤት የቀረበ ሲሆን፣ ምርመራውን የያዘው የክልሉ ፖሊስ ኮሚሽን የምርመራ ቡድኑ በተሰጠኝ 10 ቀናት ውስጥ ምርመራዬን ማጠናቀቅ አልቻልኩም በማለት ተጨማሪ 14 ቀን ጊዜ ቀጠሮ እንዲሰጠው የጠየቀ ሲሆን፣ ይህን የፍርድ ቤት ችሎት ሂደት እንዳይከታተሉ በርካቶች ክልከላ የተደረገባቸው ቢሆንም፣ ችሎቱ የዘመነን ጉዳይ መከታተል በሚፈልጉ የጸጥታ አስከባሪዎች፣ የፍርድ ቤቱ ሰራተኞች፣ ሌላው ቀርቶ ችሎት በሌላቸው ዳኞች ጭምር ተጨናንቆ እንደነበር ታውቋል። አርበኛ ዘመነ ካሴ ጠበቆች ወንጀል የተባለውን ጉዳይ ለማጣራት በሚል ፖሊስ ባለፉት 4 ወራት ያጣራ መሆኑን በመግለጫ እስከ መስጠት የሄደበትን ሁኔታ በማስታወስ፣ ፍርድ ቤቱ ባለፈው ችሎት ውሎ የፈቀደው 10 ቀናትም በቂ የምርመራ ጊዜ በመሆኑ ተጨማሪ ጊዜ ቀጠሮ መስጠት ሳያስፈልግ አርበኛ ዘመነ ካሴ በዋስ እንዲለቀቅ ጥያቄ ማቅረባቸውን የችሎት ሂደቱን የተከታተሉ ይፋ አድርገዋል። ፍርድ ቤቱ የምርመራ ቡድኑ ያቀረበውን ምክንያት በቂ አለመሆኑን ጠቅሶ የ7 ቀናት ጊዜ ቀጠሮ በመስጠት ፖሊስ እስከ ጥቅምት 1 ቀን 2015 ዓ.ም ድረስ ምርመራው እንዲያጠናቅቅ ትዕዛዝ ሰጥቶ አርበኛ ዘመነ ካሴ ወደ ባህር ዳር ሰባታሚት ማረሚያ ቤት በከፍተኛ ወታደራዊ አጀብ ተመልሷል። አስገራሚ የችሎት ውሎ ልንገራችሁ። በግልጽ ችሎት የመዳኘትና ችሎት የመከታተል ህጋዊ መብታችሁ ተጠቅማችሁ ችሎት መከታተል ያልቻላችሁ ሰዎች ወደ ፍርድ ቤት ግቢ ብትገቡም አዳራሽ ውስጥ ለእኛ ለጠበቆችና ለታሳሪዎች ከሚሆን በስተቀር የጠጠር መጣያ ቦታ አልነበረም። ዘሜን በስስት በሚመለከቱ የፍርድ ቤቱና የፍርድ ቤቱ ግቢ ውስጥ በሚገኙ ሰራተኞች፣ የጸጥታ አካላትን ጨምሮ አዳራሹ ተሞልቶ አርፍዷል። ዘመንን ርዕዮተ ዓለምነት ደረጃ ደርሷል በማለት ከዘመነ ጠበቆች አንዱ በማህበራዊ ገጻቸው መናገራቸውን የፍርድ ቤት ችሎቱን የተከታተሉ ገልጸዋል። የዘመነ ካሴ ችሎት ለመከታተል የመጡትን ወጣቶች ለመከልከል በባህር ዳር የተለያዩ አቅጣጫዎች ድንጋይ በማስቀመጥ ጭምር የጸጥታ ሰዎች መሳሪያ በመደገን ወጣቶችን ወደ ፍርድ ቤት እንዳይገቡ የከለከሉ ሲሆን፣ ከተማዋ ከትላንትና ምሽት ጀምሮ ፍተሻ በማድረግ ወታደራዊ እንቅስቃሴን አጠናክሮ በመቀጠል ፍርሃት ጭምር ለመፍጠር የሞከሩበት እንቅስቃሴ እንዳልተሳካ ክልከላው ተጨማሪ ወቀሳ በባለስልጣናት ላይ ያስከተለ ይገኛል። ከጠዋቱ 12 ሰዓት ጀምሮ በእግርም ሆነ በተሽከርካሪ አማካኝነት ወደ ፍርድ ቤቱ መጠጋት የከለከሉት የአማራ ክልል ጸጥታ ሰዎች በ10 ቀናት ውስጥ ለ4 ወራት ተከታትለነዋል ያሉትን ዘመንን በተመለከተ መረጃ ይዘው አለመቅረባቸው በፍርድ ቤት ቀጠሮ ስም ለማጉላላት ያላቸውን ፍላጎት ያሳያል የሚሉ ወቀሳዎች ተከትለው ቀርበዋል። ክልከላና ድብደባ የተደረገባቸው ወጣቶች ለዘመነ ካሴ ያላቸውን ግልጽ ድጋፍ በፍርድ ቤቱ አካባቢ ገልጸዋል።
ዘመነ ፍትህ።
ከፋኖ አመራሮች አንዱ ጠበቃ አስረስ ማረ ዳምጤ እንደ አማጺ ቡድን ሙሉ ሌሊቱን የባህር ዳርን መንገዶች በድንጋይ ሲዘጋ ያደረው ብአዴን በወራዳ ተግባሩ ቀጥሎበታል ያለ ሲሆን፣ የአማራን ሕልውና ያስከብራሉ ተብሎ በጀኔራል ተፈራ ማሞ ድካም ባከር ላይ የሰለጠኑትን አራት ሻለቃ የልዩ ኃይል ኮማንዶችም ችሎት አስከባሪ አድርጓቸዋል በማለት የዘመነ ካሴን ችሎት ተከትሎ ከዋዜማው ጀምሮ የነበሩትን ውጥረቶች ለመግለጽ ሞክሯል። ችሎቱን ለመከታተል ብቻ በሁሉም አቅጣጫ ወደ ፍርድ ቤት ተጠግተው የነበሩ ሰላማዊ ዜጎች ላይ ያለምንም ምክንያት ድብደባ መፈጸሙን ጠቅሶ ከተደበደቡትና እንግልት ከደረሰባቸው መካከል በብዛት ወጣት ሴቶች፣ እናቶችና አረጋውያን እንደሚገኙበት አመልክቷል። ስርዓትና መንግስትነት በብአዴን ቤት ይህን ይመስላል በማለት የአርበኛ ዘመነ ካሴ ችሎትን ተከትሎ የተፈጸመውን በበኩሉ ይፋ አድርጎ ተቃውሞውን ገልጿል።
በቅርቡ በኢትዮጵያ ውስጥ ኦፊሴላዊ ጉብኝት ያደረጉት የኡጋንዳው ፕሬዚዳንት ዩዌሪ ሙሴቬኒ ልጅና የእግረኛው ጦር ኮማንደር የሆኑት ሌተና ጀነራል ሙሁዚ ኪንሩጋባ ያው ንጉስ ዳግማዊ ምኒልክ የሁላችን አባት ናቸው ሲሉ ለዳግማዊ ምኒልክና ለኢትዮጵያ ያላቸውን ፍቅር ገለጹ። በኢትዮጵያ ጉዳይ አልፎ አልፎ በሚጽፏቸው አወዛጋቢና አነጋጋሪ አስተያየቶቻቸው፣ በተለይ በሰሜን ኢትዮጵያ በሚካሄደው ጦርነት ዙሪያ የሚያቀርቧቸው ከዲፕሎማሲያዊ አውድ ያፈነገጡ አስተያየቶቻቸው ከገዢው የብልጽግና ፓርቲ ደጋፊዎችም የበሰለ ትችት የሚቀርብባቸው ሌተና ጄኔራል ሙሁዚ የኢትዮጵያው ንጉስ ዳግማዊ ምኒልክ የሁላችን ቀዳማዊ አያታችን ናቸው። ኢትዮጵያ የምስራቅ አፍሪካ አንድ አካል ነች። ይህ ትስስር የኢትዮጵያ ሕልውና እንዲፈርስም ከቶንም አንፈቅድም። ሁሉንም የኢትዮጵያ ልጆች እንወዳለን ብለዋል። በወዳጆች ትስስር ትዊተር ገጻቸው ላይ የአሸባሪው ህወሓትና ስፖንሰሩ ግብጽ የቅርብ ወዳጅ ተደርገው በብዙዎች ዘንድ የሚታሙት ሌተና ጄኔራል ሙሁዚ ሙሴቪኒ በቅርቡ በጠቅላይ ሚኒስትር አብይ አህመድ ጋባዥነት ወደ ኢትዮጵያ ለጉብኝት መምጣታቸው በወዳጆች ትስስር ገጻቸው ላይ እኔ ከወንድሜ ከአብይ አህመድ ጋር ቅራኔ የለኝም፣ አከብራቸዋለሁ። ሁላችንም የምንፈልገው ሰላም ነው። ቀደም ባለ መልእክታቸውም ለምን የእኔ ጎሳ የሆኑት የትግራይ ልጆችን ትዋጋላችሁም? ትግራይ የእኛ አካል ነች፣ ፈጣሪ ጠባቂያችን ነው የሚሉ የትዊተር አስተያየታቸው በበርካታ ኢትዮጵያና የኢትዮጵያ ወዳጆችን ማነጋገሩ፣ ከዚያም ባሻገር ኡጋንዳ ህወሓትን ትረዳለች የሚለውን ወቀሳም ማስተባበሏን በተለያዩ ጊዜያት መዘገባችን አይዘነጋም።
ጌታቸው ረዳ በሰሜን ወሎ የደረሰባቸውን ወታደራዊ ሽንፈት ለማስተባበል ሞከረ። አካባቢውን ለቀን የወጣ ነው ለተሻለ ስራ ነው ብለዋል። አሸባሪውና ወራሪው የህወሓት ኃይል ሶስተኛ ዙር ወረራ ካደረገ በኋላ ወረራውን ለመቀጠል ያለውን ፍላጎት በተደጋጋሚ ሲገልጽና ወታደራዊ ድል ተቀዳጅተናል ሲል የነበረው የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ሰሜን ወሎ ለቀን የወጣ ነው የተሻለ ስራ ለመስራት ነው በማለት ወታደራዊ ድል ተቀዳጅተው ለቀው መውጣታቸውን ለመግለጽ ሞክሯል። በራያ በሁሉም ግንባሮች ከፍተኛ ወታደራዊ ሽንፈት ደርሶባቸው ሌላው ቀርቶ እንደለመዱት የታጣቂዎቹን አስክሬን እንኳን ጭነው ለመሄድ እድል ማጣታቸውና በመሸሽ ላይ የነበሩ የሽብር ቡድኑ ታጣቂዎች ሳይቀር ራሳቸውን መከላከል የማይችሉበት ግልጽ ሁኔታ ባለበት ሁኔታ ውስጥ የለቀቁትን ሰሜን ወሎ በርካታ የራያ አካባቢዎችን በፍላጎታቸው መልቀቁን ለማስተባበል ሞክሯል። የሽብር ቡድኑ ቃል አቀባይ ዛሬ በትዊተር ገጹ ለጠቅላላ እውቀት በማለት የትግራይ ሰራዊት ሰሜን ወሎ መልቀቅ ውሳኔ ከጠቅላይ ሚኒስትር አብይ አህመድ ጋርም ሆነ ከሌሎቹ ወታደራዊ አዛዦች የመዋጋት የማዋጋት አቅም ጋር የተያያዘ አይደለም፣ ከነ ኢሳያስና ፊሊጶስ የጣረ ሞት እንቅስቃሴ ጋር የተያያዘ አይደለም፣ ይህ ሀቅ ነው በማለት ለማስተባበል ሞክሯል። የሽብር ቡድኑ በራያ ግንባር ከፍተኛ ወታደራዊ ውድቀት እንደደረሰበትና ትላንት የጥምር ጦሩም ጎብዬ ከተማን መቆጣጠሩን፣ ራያ ቆቦ ከተማን ማምሻውን መቆጣጠሩና ፊት ይገሰግሳል መባሉን ወታደራዊ መረጃዎችን ጠቅሰን መዘገባችን አይዘነጋም። ጌታቸው ረዳ ለቀው ከወጡ በኋላ ዛሬ የትግራይ ኮማንድ ፖስት የተባለው የሰጠውን መግለጫ በማጠናከር ለመከላከል ቢሞክርም የሽብር ቡድኑ ከነሐሴ 18 ቀን 2015 ዓ.ም ጀምሮ መከላከያ ሰራዊቱ ወጥቶ ራያ ቆቦን ከተቆጣጠረበት ጊዜ ጀምሮ በራያ ሁሉም ግንባሮች ላይ አይደፈርም ያላቸውን ምሽጎች በመቆፈር ታጣቂዎቹን በማሰለፍ በንጹሃን ላይ ጭፍጨፋ በመፈጸም ወደፊት ገፍቶ ለመሄድ ያደረገው እንቅስቃሴ በመንግስት ውሳኔ ጦርነቱ አንዴ ሞቅ ሌላ ጊዜ ቀዝቀዝ ማለቱን ተከትሎ አካባቢውን ከወር በላይ ተቆጣጥሮ እንዲቆይ ምክንያት የሆነ መሆኑ በወቀሳ ሲነሳ የቆየ ቢሆንም በርካታ የሽብር ቡድኑ ምሽጎች ተደርምሰው መከላከያን ጨምሮ የጥምር ጦሩ ከፍተኛ ወታደራዊ ድል መቀዳጀቱና ይህንን ወታደራዊ ድል በፖለቲካ ውሳኔ ማጽናት እንደሚያስፈልግና ህወሓት ትጥቅ እስኪፈታ ድረስ ወደፊት መገስገስ ይገባል የሚሉ ጥያቄዎችን መቅረብ ጀምረዋል። የትግራይ ብልጽግና ፓርቲ ማህበራዊ ልሳን በበኩሉ ሰሞኑን የህወሓት መሪዎች ተከፋፍለዋል፣ ከሀገር ውስጥ ለመውጣት ፍላጎት አላቸው የሚለውን ወደ ጎን በማድረግ ወታደራዊ ድሉን ተከትሎ በህወሓት ላይ ከፍተኛ ወታደራዊ ድል የተቀዳጀውን መከላከያ ሰራዊት በማመስገን የጌታቸው ረዳን ውሸት አትስሙ በማለት አዲሱን ወታደራዊ ድል ሲያደንቁም ተስተውሏል። ጌታቸው ረዳ የኤርትራን ጦር ደምስሰናል፣ ጥምር ኃይሉን በከፍተኛ ደረጃ ጉዳት አድርሰንበታል በማለት በተደጋጋሚ መግለጫ ሲሰጥ መቆየቱ ይታወሳል። በራያ ግንባር የተገኘውን ድል መሰረት በማድረግ ከፋኖ አመራሮች አንዱ የራያ ቆቦ ህዝብ ከህወሓት ወረራ ነጻ በመውጣቱ በእጅጉ ደሰታለሁ። ይሁን እንጂ በራያ ቆቦ ነጻነት እንዳልቦርቅ የሚያደርገኝ አንድ ምክንያት አለ። ከህወሓት ወረራ ነጻ የሆነው ህዝብ በብልጽግና የጭቆና አገዛዝ ስር ተመልሶ መግባቱ ደስታዬን ጎደሎ ያደርገዋል በማለት የምስራቅ አማራ ፋኖ አባላት ታሪካችሁን በደማቅ ጽፋችኋል በማለት እንኳን ደስ ያላችሁ ሲል አስተያየቱን በአደባባይ አስፍረዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
አበረታች ቅመሞችን ተጠቅሟል የተባለው አትሌት ታዬ ግርማም ለቀጣዩ 5 ዓመታት ከ4 ወር ከማንኛውም ስፖርት ነክ ውድድሮች እንዲታገድ፣ በውድድሩም ያገኛቸው ማንኛውም ጥቅማ ጥቅሞችን እንዲመልስ ተወሰነበት። ተወዳጇና ፍልቅልቋም አትሌት ኮማንደር ደራርቱ ቱሉ የረዳት ኮሚሽነርነት ማዕረግ ለበሰች። የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን ባወጣው መግለጫ ባለፈው መጋቢት 28 2013 ዓ.ም በአዲስ አበባ ተካሂዶ በነበረው 50ኛው የኢትዮጵያ አትሌቲክስ ሻምፒዮና እንደዚሁም ባለፈው ሰኔ 13 2013 ዓ.ም በጣሊያን አገር ቴሊሲ ትሬማ ከተማ በተካሄደው የ10 ኪሎ ሜትር የሩጫ ውድድር ላይ የአበረታች ቅመሞችን ምርመራ አትሌት ታዬ ግርማ ኤሪትሮፖየቲን የተባለ የተከለከለ አበረታች ቅመም ለሁለት ጊዜያት መጠቀሙ በመረጋገጡ አትሌቱም ካለፈው መጋቢት 28 2013 ጀምሮ ያስመዘገባቸው ውጤቶቹም እንዲሰረዙ፣ በውድድሮቹ ላይ ያገኛቸው ማናቸውም ሽልማቶች ተመላሽ እንዲሆኑ የኢትዮጵያም ጸረ አበረታች ቅመሞች ባለስልጣን አስታውቋል። የተያያዝነው የጸረ አበረታች ቅመሞችም ትግልና ንጹህ ስፖርትን የማፍራትም እንቅስቃሴም ተጠናክሮ ይቀጥላል ብሏል የባለስልጣን መስሪያ ቤቱ በመግለጫው። በዓለም የአትሌቲክስ መድረክ መልካም ስም ያላቸው የጥንካሬ ተምሳሌት የሆኑ አንዳንድ የኢትዮጵያ አትሌቶች በአቋራጭ ለመበልጸግ አሊያም ከግንዛቤ እጥረት የተነሳ የጉልበት ሰጪ እጾችን ሰለባዎች እየሆኑ መምጣታቸው በስፋትም ተስተውሏል። በተያያዘ ስፖርት ነክ ዜና ለውጤቷም ሆነ በማህበራዊ ኑሮዋ በአትሌቲክስ ቤተሰቡ ዘንድ ከፍተኛ ክብርና ተወዳጅነት ያተረፈችው የኢትዮጵያ አትሌቲክስ ፌዴሬሽን መሪ የሆነችው ኮማንደር አትሌት ደራርቱ ቱሉ እናት ክለቧ የሆነው የፌዴራል ማረሚያ ቤት የረዳት ኮሚሽነርነት ማዕረግም ሰጥቷታል። አሰልጣኝ ሁሴን ሽቦም ተመሳሳይ ማዕረግም ከፍትህ ሚኒስትሩ ከዶክተር ጌዲዮን ጢሞቴዎስ እጅ መቀበሉም ታውቋል። አትሌት ደራርቱ ቱሉ በቅርቡ ከባህር ዳር ዩኒቨርሲቲ ከደገኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባት ከአቡነ ኤርሚያስ ጋር የክብር ዶክትሬት ማግኘቷን መዘገባችን አይዘነጋም።
ከኬንያ መንግስት ጋር ኦነግ ሸኔን ጨምሮ ህወሓትና አልሸባብ ኢትዮጵያን እንዳያጠቁ ስምምነት መደረጉን ይህንኑ ለማስከበር እየተንቀሳቀሱ መሆኑን በኬንያ የኢትዮጵያ አምባሳደር ገለጹ። አዲስ የተመረጠው የኬንያ መንግስት ከኢትዮጵያ ጋር ያለውን ግንኙነት አጠናክሮ እንደሚቀጥል፣ አብሮ ለመስራትም የሚያነሳሳ ሁኔታ መኖሩና በድንበር አካባቢ ኢትዮጵያን አልፎ ጥቃት ለመሰንዘር የሚፈልጉ ኬንያ ውስጥ ኦነግም ህወሓትም አልሸባብም መኖራቸውን በመጥቀስ እንቅስቃሴውን ለኬንያ መንግስት እንናገራለን፣ የኬንያ መንግስት እርምጃ ይወስዳል፣ ከጎረቤቱ ጋር በሰላም መኖር የሚፈልግ መንግስት በመሆኑ ለእንዲህ አይነት እንቅስቃሴዎች ቦታ አይሰጥም በማለት በኬንያ የኢትዮጵያ አምባሳደር ባጫ ደበሌ ገልጸዋል። ከአምባሳደሩ ጋር በኬንያ ቃለ መጠይቅ ላደረገው DW በሰጡት መግለጫ የሁለቱ ሀገራት ግንኙነትን በተመለከተ ኬንያ ለኢትዮጵያ በጣም ቅርብና የተለየ ሀገር ነች። ከኛ ጋር ያላቸው ዝምድና ተራ የዲፕሎማቲክ ግንኙነት አይደለም፣ የተቀራረበና ጥሩ ግንኙነት ነው ያለን በማለት ያለውን ሁኔታ ዘርዝረዋል።
ሌሎች ከምስራቅ አፍሪካ ሀገሮች ጋርም እንደዚሁ ድንበርተኛ ነችና በውይይትና በተለያየ መንገድ ካልሆነ በስተቀር እስካሁን በኬንያ ታሪክ ከሌሎች ኃይሎች ጋር ግጭት ፈጥረው ወይም ጦርነት ፈጥረው አያውቁም። ከዚህ የተነሳ ባህላቸው ችግሮችን በውይይት መፍታት ነው እስካሁን ድረስ ያየነው። ጎረቤት ሀገሮች ጋርም በዚህ አይነት መንገድ ነው የሚኖሩት። በእርግጥ ይሄንን የእነሱን ትዕግስትና የእነዚህ አይነት ነገሮች እንደ አንድ ጥሩ አጋጣሚ በመጠቀም የኢትዮጵያ ጠላቶች አሉ በኬንያ ውስጥ፣ በድንበር አካባቢም እንደዚሁ አሉ። ማንኛቸውም የኢትዮጵያ ጠላት የሆኑ አልሸባብ ይሁን ኦነግ ይሁን ወያኔ ሁሉም እዚህ አሉ። እነዚህን እንደየሁኔታው ከመንግስት ጋር የምንቆጣጠር ይሆናል። ሁሉ ጊዜ እኛ ለመንግስት አቤቱታችንን አቅርበን መንግስት ደግሞ ይሄን ይቆጣጠራል። ይሄ እርግጥ ነው። ከዚህም ለኛ ይሄን ሊያደርጉ እንደሚችሉ ስምምነት አለን፣ ተስማምተናል። ከዚህ የተነሳ ጥሩ መግባባት ላይ ደርሰናል።
አዲስ የተመረጠው የኬንያ መንግስት ፕሬዝዳንቱን ጨምሮ ማግኘታቸውን የጠቀሱት አምባሳደር ባጫ በድንበር ጉዳይ የጋራ ጠላት አለን፣ የጋራ ጠላትን በጋራ ለመዋጋት የጋራ ገበያ ለመፍጠር ስራዎች እየሰራን ነው በማለት አስተያየታቸውን ሰጥተዋል። አብሮ ለመስራት የሚያነሳሳ መንግስት ነው ያሉትን አዲሱን የኬንያ መንግስት በኢትዮጵያና በኬንያ ድንበር አካባቢዎች የሚገኙ የኢትዮጵያ ጠላቶችን ለመቆጣጠርም ስምምነት መኖሩን አስታውሰዋል። የከተማ ንጽህናን፣ በቅርቡ የተከናወነውን ምርጫና የተነሳውን አቤቱታ የተዳኘበትን የፍርድ ቤት ሁኔታ በተመለከተ ኢትዮጵያ ከኬንያ ልትማር የምትችለውን ሁኔታ በተመለከተ የተጠየቁት አምባሳደር በሰጡት ምላሽ ምርጫን በተመለከተ ነጻ ፍርድ ቤት፣ ነጻ ምርጫ ቦርድ አለን በማለት ምላሽ ሰጥተዋል። ኢትዮጵያ በ1954 ዓ.ም ኬንያ ከእንግሊዝ ቅኝ ግዛት ነጻ ከመውጣቷ በፊት ቆንስላ ጽሕፈት ቤት በመክፈት የሁለትዮሽ ግንኙነቷን የጀመረች ሲሆን እንደ አውሮፓ አቆጣጠር በ1963 ዓ.ም ኢትዮጵያ ወደ ኬንያ አምባሳደር መላኳን ይኸው ዘገባ አስታውሷል።
ከኛ ጋር ያላቸው ዝምድና የተራ ዲፕሎማቲክ ግንኙነት አይደለም። እጅግ በጣም የተቀራረበና ጥሩ ግንኙነት ነው ያለው። ይሄ በመንግስት የተጀመረ ግንኙነት ነው። ህዝቡ ጋርም እንደዛ አይነት ግንኙነት ነው ያለው። አብሮ መኖርን እንጂ መገፋፋትን ብዙ አታይም እዚህ። ከዚህ የተነሳ ድሮ የተጀመረ የበለጠ መጠናከር ሲገባው በተለያዩ ምክንያቶች እንኳ የሚጠበቀውን የምንፈልገውን ያክል ባይሆንም በጥሩ መሰረት ላይ የተጀመረ ግንኙነት ስለሆነ አሁንም በጣም ጥሩ ነው ያለው።
ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
የሶማሊያው አሸባሪ ቡድን አልሸባብ መስራችና ሁለተኛው ከፍተኛ አዛዥ መሆኑ የሚነገርለት ባለስልጣን መገደሉ ተሰማ። የሶማሊያ መንግስት የማስታወቂያ ሚኒስትር እንደገለጸው ከአልሸባብ መስራቾች መካከል አንዱ መሆኑ የሚነገርለት አብዱላሂ ናዲር ባለፈው ቅዳሜ መስከረም 21 2015 ዓመተ ምህረት በአሜሪካም የሰው አልባ አውሮፕላን ድሮን በተሰነዘረበት ጥቃት ሳይገደል እንዳልቀረም ተነግሯል። የሶማሊያም የጸጥታ ኃይሎችና የአሜሪካ ሰራዊት የአፍሪካ ኮማንድ በጋራ ወስደውታል በተባለው ጸረ አልሸባብ ዘመቻ የነውጠኛው ቡድን መሪ አብዱላሂ ስለመገደሉ ከአንድ የሶማሊያ የግል ሚዲያ መዘገብ ውጪ ስለ አሟሟቱ እስካሁን ድረስ በይፋ አልተገለጸም። የአሜሪካው የአፍሪካ ኮማንድ ወይም በእንግሊዝኛው ምህጻረ ቃል አፍሪኮም ባወጣው መግለጫ ከመቃደሾ ከተማ 370 ኪሎ ሜትር ደቡብ ምዕራባዊ አቅጣጫ በተተኮሰበት የድሮን ጥቃት ቅዳሜ ዕለት አንድ ከፍተኛ የአልሸባብ ባለስልጣን ተገድሏል። ከአልቃይዳ ጋር ንክኪነት አለው። ከአልቃይዳ ጋር ንክኪነት ያለው አልሸባብ የአሜሪካ ወታደሮችና ጥቅሞችን ለማጥቃት የሚንቀሳቀስ አሸባሪ ቡድን ነው ብሎታል። አፍሪኮም ከፍተኛ የሶማሊያ አልሸባብ መሪን መግደሉን ከመናገር ውጪ ስሙን ከመግለጽም ተቆጥቧል። ዝርዝሩንም በቀጣይነት እንገልጻለን ብሏል። አልሸባብ በቅርቡ ከሶማሊያም ተሻግሮ ወደ ምስራቅ ኢትዮጵያ ግዛት ከ1 ኪሎ ሜትር በላይ ዘልቆ በመግባት ባደረገው የሽብር ሙከራ በመከላከያ ኃይሉና የሶማሊያ ክልል ልዩ ኃይሎች የጋራ ትብብር መክሸፉን ከፍተኛ አመራሮችን መገደላቸው ይታወሳል።
የሰሜን አሜሪካ የኢትዮጵያ ሙስሊሞች ንቅናቄ ህብረት ባወጣው መግለጫ የትላንት ታሳሪዎች ዛሬ አሳሳሪዎች ሆነዋል። የጠቅላይ ሚኒስትር አብይ አህመድ አገዛዝ በህገወጥ መንገድ የሙስሊሙን አመራር እስከ መለወጥ ደርሷል በማለት ተቃውሞውን አቀረበ። ማንነትን መሰረት ያደረጉ ጥቃቶችና ማንነትን መሰረት በማድረግ ወደ አዲስ አበባ እንዳይገባ የሚደረገውንም ክልከላ አውግዟል። መቀመጫውን በዋሽንግተን ዲሲ ያደረገው የሰሜን አሜሪካ የኢትዮጵያ ሙስሊሞች ንቅናቄ ህብረት የትላንት ታሳሪ የዛሬ አሳሳሪ በማለት ባወጣው መግለጫ በጠቅላይ ሚኒስትር አብይ አህመድ መንግስት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ወደ ፌዴራል መጅሊስነት ከነተቀዳሚ ሙፍቲ ሀጂ ኡመር እድሪስ ነጥቆ በእነ አህመዲን ጀበል ለሚዘወረው ለሰለፊ ወሃቢያ ቡድን ካስረከበው ወራቶች ማለፉን በማስታወስ የሀገሪቱን ቀውስ ማባባስ ስራዬ ብሎ የተያዘው ተረኛው መንግስት ይህንን አሳፋሪ ተግባር የሚፈጽሙ ሀገሪቱ በስተ ሰሜን ከህወሓት ጋር የማያባራ ጦርነት ላይ ያለችበትና በኦሮሚያ ክልል አማራው በማንነቱ በየዕለቱ የሚጨፈጨፍበት አጋጣሚ እንደ ሽፋን በመጠቀም ያለ ርክክብ ስነ ስርዓት የፌዴራል መጅሊስ ጽህፈት ቤትን ሰብሮ የሰፈረበትን የሰለፊ ወሃቢያ ስብስብ በተጨማሪ የማሰርና የማሳሰር ስልጣን ከመንግስት ተሰጥቶት እየተንቀሳቀሰ ይገኛል ሲል ድርጊቱን አውግዟል። በተለይም የአዲስ አበባ መጅሊስ አመራር በኡስታዝ መሐመድ አባተ ፊት አውራሪነት የሱፊዩን ወገን ያንቀሳቅሳሉ የሚባሉትን ሰዎች እያሳደደ በማሳሰር እንዲንገላቱ የሚያደርገው ቡድን በዚህ መሰረት ለጊዜው የእስራትና ውክቢያ ዋና ኢላማ በመሆን የተንገላቱትን የአዲስ አበባ ወጣት ሙስሊም ማህበር ፕሬዝዳንት የሆነው ኡስታዝ መሐመድ ሎባና የቀድሞ የፌዴራል መጅሊሱ ዋና ጸሐፊ የነበሩት ሼክ ቃሲም ታጀዲን መሆናቸውን የጠቀሰው መግለጫ ከኡስታዝ መሐመድ አባተ ጋር በመሆን ማን ይታሰር ማን ይፈታ፣ ማን ከስራ ይባረር፣ ማን ይንገላታ የሚለው ውሳኔ የሚሰጡት ትላንት ከእስር ቤት እንዲፈቱ ድምጽ የሆንላቸውና በሕይወትም ከፍተኛ መስዋዕትነት የተከፈለላቸው እነ አህመዲን ጀበል፣ ካሚል ሸምሱ፣ አቡበከር አህመድና ሌሎችም ጭምር ናቸው በማለት በስም ጠቅሶ በመግለጫው አውግዟል። እነዚህ የትላንት ታሳሪዎችና የዛሬ አሳሳሪዎች ግፋቸውን ሲፈጽሙ የአዲስ አበባ ፖሊስና ሌሎች የመንግስት ባለስልጣኖች ያለምንም ጥያቄ እንደሚተባበሯቸው በግልጽ ታይቷል ያለው መግለጫው፣ በአብሮነት የሚያምነው የነባሩ እስልምና ተከታዮች ወይም ሱፊዎች መስከረም 15 ቀን 2015 ዓ.ም የነብዩ መሐመድ ልደትን ለማክበር በ1 ሚሊዮን ብር በተከራዩት የሚሊኒየም አዳራሽ ከ10 ሺህ ያላነሰ ምዕመናን ለማስተናገድ ዝግጅት እንደጨረሱ ጊዜ የሰጠው ቅል ድንጋይ ይሰብራል እንዲሉ የአሁኖቹ አሳሳሪዎች መውሊዱ እንዲሰረዝ ማድረጋቸውን ይኸው መግለጫ ይጠቅሳል። ይህ የሆነበት ዋናው ምክንያት ሙፍቲ ኡመር እድሪስና የመሩት የሱፊው ወገን በአብይ አህመድ የፖለቲካ ውሳኔ የፌዴራሉ መጅሊስ ለተሰጣቸው የሰለፊ ውሃብያ ቡድን እውቅና አንሰጥም በማለታቸው በመሆኑ የተደረገ ጣልቃ ገብነት መሆኑን ገልጿል። መውሊዱን ለመሳተፍ ከየክልሉ የመጡት የሱፊ ምዕመኖች ቅስማቸው እንዲሰበርና እንዲንገላቱ መደረጉን የጠቀሰው መግለጫ መጤው የሰለፊ ውሃብያ ቡድን ሱፊው ያዘጋጀውን መውሊድ ካሰረዘ በኋላ ለአብይ አህመድ የዘረኛና ተረኛ የፖለቲካ ፍጆታ ሲል ምንጊዜም የሚያወግዘውን መውሊድ መስከረም 29 ቀን 2015 ዓ.ም ለማክበር አይኑን በጨው አጥቦ ደፋ ቀና እያለ ይገኛል በማለት ወቀሳቸውን አቅርበዋል። አገር ወዳድና ሁሉም የእምነት ተከታይ የሆናችሁ ወገኖቻችን በአብይ አህመድ መሪነት ኢትዮጵያ እየተፈረካከሰች ነው ያለው ይኸው መግለጫ በየዕለቱ ትንሽ ትንሽ እየሞተች ነው፣ በዓለም ሕዝብ እይታ እየቀለለችና እየተናቀች ነው። የሃይማኖት ተቋማት የተዋረዱበትና የሰው ልጅ ሰውነቱ የማይከበርባት ሀገር ከሆነች 31 ዓመታት ያስቆጠረች ቢሆንም በተለይ ባለፉት 4 ዓመታት ግን ሲኦል ውስጥ ነች በማለት ይኸው መግለጫ አውግዟል። አማራው በአሰቃቂ ሁኔታ ከመታረዱ ሌላ ከነ ህይወቱ እየተቃጠለ ነው። ኢትዮጵያ በታሪኳ እንደዚህ የከፋ ወቅት ገጥሟት አያውቅም በማለት አማራ በማንነቱ ተለይቶ ወደ አዲስ አበባ እንዳይገባ የተደረገበት፣ ወለየና አማራ የታለ እየተባለ የተጠየቀበት ዘረኛ እርምጃን ድርጊቱን በመኮነን የሰሜን አሜሪካ የኢትዮጵያ ሙስሊሞች ንቅናቄ ባወጣው በዚሁ መግለጫ ጠቅሷል። በ12ኛ ክፍል ፈተናን ስርቆትን ለማስቀረት ተማሪዎች ከውጭ አካላት ጋር ያላቸውን ግንኙነት ለመከላከል ከፍተኛ ጥረትና ዝግጅት መደረጉ ተገለጸ። የ2013 የ12ኛ ክፍል ብሔራዊ ፈተናን ውጤት ተከትሎ ባለፈው ዓመት ውጤቱ ይፋ በተደረገበት ወቅት በርካታ የአማራ ክልል አካባቢዎች ዝቅተኛ ውጤት እንዲያመጡ የተደረገበትና በርካታ የኦሮሚያ ክልል የ12ኛ ክፍል ተፈታኞች አልፈው ወደ ዩኒቨርሲቲ እንዲገቡ የተደረገበት ሂደት ተከትሎ ከፍተኛ ቅሬታ ሲቀርብ የቆየ ቢሆንም በ2014 ዓ.ም ያለፈው ዓመት የዘንድሮ 12ኛ ክፍል ፈተና ተፈታኞች የፈተና ስርቆት ችግር እንዳይፈጠር ከፍተኛ ጥንቃቄ ማድረጉን ትምህርት ሚኒስቴርና የፈተናዎች አገልግሎት በጋራ በሰጡት መግለጫ ገልጸዋል።
ታውቃላችሁ፣ በፊት ስራዬ ብለው ይሄንን እነኝን ፈተናዎች ወይ እየሰረቁ ወይ እንትን እያወጡ then social media ላይ or ምናምን ላይ እየለቀቁ የሚያደርጉት ነገር ነበር። Typically ያ አንዱ የሆነ የነበረበት ፈተናው መሰጠት ከጀመረ ሰዓት አካባቢ ጀምሮ። So አሁን አንዱ ያደረግነው በዚህ ሁኔታ ተማሪዎቹ አንዴ ካምፓስ ውስጥ ከገቡ በኋላ ከሌላ የውጭ ማህበረሰብ ጋር ምንም ግንኙነት የላቸውም። ምንም ስልክ የሚባል or ምንም communication ነገር ምንም ይዘው ስለማይገቡ ቢወጣ እንኳን እንደው አውጥቶ አንድ ያበደ ይሄንን በማድረግ ኢትዮጵያን የጎዳ ወይም መንግስትን የጎዳ የሚመስለው እብድ ቢኖር በሱ እንኳን ሊጠቀም የማይችልበት ሁኔታ ነው የተፈጠረው።
የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ፣ ሚኒስትር ዴኤታው ዶክተር ፋንታ ማንደፍሮና የአገር አቀፍ ትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር ዶክተር እሸቱ ከበደ በጋራ በሰጡት መግለጫ እንደጠቀሱት የ2014 ዓ.ም የ12ኛ ክፍል መልቀቂያ ብሔራዊ ፈተና በመጀመሪያ ዙር ፈታኞች 976,018 መሆናቸውን ይፋ ያደረጉ ሲሆን ፈተናዎች በተለያዩ ዩኒቨርሲቲዎች እንደሚሰጡና ክልሎችን መሰረት በማድረግ 56,000 ተፈታኞች ፈተናውን እንደሚፈተኑ ተገልጾ ከጸጥታ ችግር ጋር ተያይዞ ፈተናው ለማይወስዱ ተማሪዎች በቀጣይ የሚዘጋጁ መሆኑን በማመልከት ስርቆት እንዳይኖር ከፍተኛ ዝግጅት መደረጉ ተገልጿል። ተፈታኝ ተማሪዎች ለሚሰጡ የፈተና ደንቦች ተገዢ መሆን እንዳለባቸው የጠቀሱት ፕሮፌሰር ብርሃኑ በፈተና ወቅት የተከለከሉ ቁሳቁሶችን ይዞ የተገኘ ተማሪ ከፈተና ውጪ እንደሚደረግ ገልጸዋል። የትራንስፖርትና ሎጂስቲክ ተቋማትና አገልግሎት ሰጪ ማህበራትና ባለሀብቶች ተማሪዎች ካሉበት ስፍራ ወደ ተመደቡበት ዩኒቨርሲቲዎች ሲንቀሳቀሱ ችግር እንዳይገጥማቸው እንዲተባበሩም ይፋ አድርገዋል። ባለፈው ዓመት ክልሎች ጭምር ጣልቃ ገብተው የ12ኛ ክፍል ፈተና ውጤትን የክልላቸው ብቃት ማሳያ አድርገው እንደሚገልጹ ውዝግብ እስከ መነሳትና ወደ ዩኒቨርሲቲ ከሚገቡት 35 ሺህ ተማሪዎች መካከል ከ25 ሺህ በላይ ከኦሮሚያ ክልል የ12ኛ ክፍል ተፈትነው አልፈዋል የተባሉ ወደ ተለያዩ የመንግስት ዩኒቨርሲቲዎች እንዲገቡ መደልደሉ ወቀሳና ቅሬታ አስነስቶ የነበረ ሲሆን በቅሬታው መሰረት አንዳንዶች ውጤታቸው ተመርምሮ ይፋ የሆነው ከዘንድሮ ተፈታኞች ጋር እንዲፈተኑ መፈቀዱ ይታወሳል።
ነው አሁን በዚህ በ2015 ሁለት ፈተና ነው የምንሰጠው።
አሁን የምንሰጠው ፈተና የ2014 ፈተና ከኮቪድ ጊዜ ጀምሮ schedule ኡ እየተበላሸ እየተበላሸ በአጠቃላይ የትምህርት ስርዓታችን ግልጽ የሆነና ሁሉም የሚያውቀው የ academic calendar ሊኖረው አልቻለም። እሱን በዚህ ዓመት እናስተካክላለን። አሁን መስከረም 30 የምንሰጠው የ2014 ነው። ግንቦት ላይ የ2015 ተማሪዎችን እንፈትናለን። ከዛ በኋላ ባሉት ጊዜያት then academic calendar ኣችን ከሞላ ጎደል ወደ ስርዓቱ ይገባል ብለን ነው የምናስበው።
ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
ከ100 ሚሊዮን ብር በላይ ግምት ያላቸው ለባቡር መንገድ ስራ የሚውሉ እቃዎች በህገወጥ መንገድ ሲዘዋወሩ በቁጥጥር ስር መዋሉን የሸዋሮቢት ከተማ አስተዳደር ፖሊስ አስታወቀ። የሚመለከታቸው የክልልና የፌዴራል መንግስት ንብረቶችን በአግባቡ ሊያስጠብቁ ባለመቻላቸው በአካባቢው ለሚፈጠሩ ጸቦች ሰበብ እየሆነብኝ ነው ሲል ፖሊስ ምሬቱን ገለጸ። የአስተዳደሩ ፖሊስ ጽሕፈት ቤት የወንጀል ምርመራ ክፍል ኃላፊ ረዳት ኢንስፔክተር መስፍን ብርሃኑ ለዜና ሰዎች እንደገለጹትም ከወልዲያ ሀራ ገበያ ኮምቦልቻ እየተዘረጋ የነበረው የባቡር መንገድ ስራ በጦርነቱ መቋረጡን አውስተው ስራውን በበላይነት ሲያከናውን የነበረው የቱርኩ ያፒ መርከዚ የባቡር ድርጅትን ጨምሮ ፕሮጀክቱን በበላይነት የሚመሩ የፌዴራል አካላትም ንብረቱን በአግባቡ ባለመሰብሰባቸው ለዝርፊያና ለብክነትም ተዳርገዋልም ብለዋል። በዘራፊዎች ሸዋሮቢት አቋርጠው ሊወጡ ሲሉ ከ100 ሚሊዮን ብር በላይ ግምት ያላቸው መደቦች፣ የትላልቅም ተሽከርካሪ ሞተሮች፣ የሀዲድ ብረቶች እንደዚሁም ልዩ ልዩ እቃዎች በህግ ቁጥጥር ስር መውደቃቸውን የፖሊስ ሹሙ አክለው ገልጸዋል። ንብረቶቹም የህዝብ በመሆናቸው ከተማ አስተዳደሩ በልዩ ትኩረት ለመሰብሰብ ጥረት እያደረገ መሆኑን የገለጹት የፖሊስ ሹሙ በአዋሳኝ አካባቢዎችም እንዲሁም በግለሰቦች መካከል የጸብና የወንጀል መነሻ በመሆኑ ለከተማው ህዝብና ሰላም ደህንነት ችግር እየፈጠረም ይገኛል ሲሉ ቅሬታቸውን ገልጸዋል። ስለሆነም የሚመለከታቸው የክልልና የፌዴራል አካላት ለጉዳዩ አፋጣኝ መፍትሄም እንዲሰጡ ሲሉም ጠይቀዋል። በተደጋጋሚ ንብረቶቹ አላግባብ እየባከኑ መሆኑን ለሚመለከታቸው የመንግስትና የፌዴራል አካላት ማሳወቃቸውን የሸዋሮቢት ከተማ አስተዳደር ከንቲባም ጽሕፈት ቤትም የገለጸ መሆኑን ታውቋል። ከቅርብ ጊዜያት ወዲህም በኢትዮጵያ ውስጥ የቀላል ባቡር ሀዲዶችን፣ የሽቦ መስመሮችን፣ የስልክ መስመሮችን መዝረፍና በአቋራጭ ለመበልጸግ የሚደረጉ ሩጫዎች እውን ኢትዮጵያውያን ሌላ አገር አላቸው እስከሚያስብል ትችትና ሐሜት መዳረጉን የተለያዩ ዘገባዎችም ይገልጻሉ።
በነ ጋዜጠኛ መዓዛ መሐመድ ላይ አቃቢ ሕግ በአደባባይ አቀረብኩ ያለውን ክስ ዛሬ በችሎት እንዲደርሳቸው አድርጓል። በክሱ ላይ ምላሽ ለመስጠት ተለዋጭ ቀጠሮ ተሰጥቷል። በጋዜጠኛ መዓዛ መሐመድ፣ ጋዜጠኛ ጎበዜ ሲሳይና በደራሲና ማህበራዊ አንቂ አሳየ ደርቤ ላይ የተከፈተው ምርመራ ማጠናቀቁና ክስ እንዲመሰርት በተሰጠው ቀጠሮ ባለፈው ያልቀረበው አቃቢ ሕግ ዛሬ በፍርድ ቤት ቀርቦ አስቀድሞ መስጠት ያለበትና በማህበራዊ ሚዲያ ያቀረብኩት ያለውን ክስ በችሎት እንዲደርሳቸው ያደረገ ሲሆን በጉዳዩ ላይ ምላሽ ለመስጠት ተጨማሪ ቀጠሮ ተሰጥቷል። የፌዴራል አቃቢ ሕግ በጋዜጠኛ ጎበዜ ሲሳይ፣ መዓዛ መሐመድና በደራሲና ማህበራዊ አንቂ አሳየ ደርቤ ላይ የሐሰት ወሬ በመንዛት በውጊያ ውስጥ የወገን ጦር አሰላለፍና ቦታን ለጠላትና ለሕዝብ በማሳወቅ ወንጀል ክስ መመስረቱን በማህበራዊ ሚዲያ በማሳወቅ ፍርድ ቤት ባለመገኘት ንቀቱን ማሳየቱ ባለፈው የተዘገበ ሲሆን በሶስቱ ተጠርጣሪዎች ላይ ክስ መመስረቱን የገለጸው አቃቢ ሕግ ዛሬ ለጠበቆቹም ሆነ ለተጠርጣሪዎቹ ክሱን ዛሬ በችሎት አቅርበዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት በነበረው ቀጠሮ ላይ ያልቀረበው አቃቢ ሕግ በዛሬው ቀጠሮ ክሱን በችሎት እንዲደርሳቸው ያደረገ ሲሆን ክሱ በንባብ ተሰምቶ ተከሳሾች በጉዳዩ ላይ አስተያየት እንዲሰጡ ለመስከረም 27 ቀን 2015 ዓ.ም ፍርድ ቤቱ ተለዋጭ ቀጠሮ ሰጥቷል። የተከሳሽ ጠበቆች የአቃቢ ሕግ ያቀረበው ክስ ማህተብ የሌለውና ፊርማ የሌለው መሆኑን በመጥቀስ ሁኔታው እንዲስተካከልም ጥያቄ አቅርበዋል። ይህ በእንዲህ እንዳለ በአማራ ላይ የሚፈጸመው ማንነት ተኮር ጥቃት ዘግቧል በሚል ተወንጅሎ ታስሮ የነበረው ጋዜጠኛ አባይ ዘውዱ ተፈቅዶለት የነበረው ዋስትና ተከብሮ ዛሬ ከአባ ሳሙኤል እስር ቤት መፈታቱ ታውቋል። የአማራ ሚዲያ ማዕከል ጋዜጠኛ የሆነው አባይ ዘውዱን ጨምሮ የቦሌ ቡልቡላ የሚገኘው አሻ ቅዱስ ሚካኤልና ኪዳነ ምሕረት አንድነት ገዳም አበምኔት የሆኑትን አባ ኃይለ መስቀልን ጨምሮ 20 የሚሆኑ ተጠርጣሪዎች ታስረው ከቆዩበት አባ ሳሙኤል እስር ቤት ዛሬ መውጣታቸው ታውቋል። ይህ በእንዲህ እንዳለ ባለፈው ቀጠሮ እነ ጋዜጠኛ መዓዛ መሐመድን ወክለው የተገኙት ጠበቆች እነ ሄኖክ አክሊሉ አቃቤ ሕግ በፍርድ ቤቱ ቀጠሮ ባለመቅረቡና ፖሊስም ጋዜጠኞቹን ባለመቅረቡ አቃቤ ሕግ በተሰጠው ጊዜ ውስጥ ክስ መመስረት ባለመቻሉ በዋስትና እንዲለቀቁና ክሱ ውድቅ እንዲደረግ ጥያቄ አቅርበው የነበረ ቢሆንም አቃቤ ሕግ ችሎቱ ከተጠናቀቀ በኋላ አቃቢ ሕግን የሚያዘው የፍትህ ሚኒስቴር በሚቆጣጠረው ማህበራዊ ገጽ ክስ መስርቻለሁ ማለቱን ጠቅሰን መዘገባችን ይታወሳል። ከነጋዜጠኛ መዓዛ መሐመድ በተጨማሪ አንጋፋው ጋዜጠኛና የታሪክ ተመራማሪ አቶ ታዲዮስ ታንቱና የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝም በአቃቢ ሕግ ክስ ተመስርቶባቸው ጉዳያቸውን እየተከታተሉ በቅሊንጦ እስር ቤት እንደሚገኙ ይታወቃል። ሩሲያ ከምዕራቡ ዓለም ከፍተኛ ተቃውሞ ያደረገባትን ውሳኔ በፓርላማ አጸናችው። የአገሪቱ ፓርላማ ዶኔትስክ፣ ሉሃንስክ፣ ዛፖሮዚያና ኬርሶን የተሰኙትን በህዝበ ውሳኔ የመጡ ግዛቶችን የሩሲያ አካል አድርጎ አጸደቀ። ሩሲያ በህዝበ ውሳኔ ወደ እኔ ተቀላቅለዋል ያለቻቸውን አራቱን የዩክሬን ግዛቶችን በተመለከተ የሀገሪቱ ፓርላማ ወይም ዱማ ዶኔትስክ፣ ሉሃንስክና ዛፖሮዚያና ኬርሶን ክልሎች የሩሲያ ፌዴሬሽን አካል አድርጎ በይፋ ዛሬ ተቀበለ። አሜሪካን ጨምሮ የምዕራቡ ዓለም ከፍተኛ ተቃውሞ ያቀረቡበትና አንቀበለውም ያሉትን ውሳኔ ዛሬ ሩሲያ በፓርላማው ያጸደቀች ሲሆን የዩክሬኖቹ ዶኔትስክ፣ ሉሃንስክ፣ ዛፖሮዚያና ኬርሶን ክልሎች ባለፈው አርብ ከሩሲያ ጋር በይፋ መዋሃዳቸውን የሚያመለክት የፊርማ ስነ ስርዓት መካሄዱ ይታወሳል። ይህን ተከትሎ የሩሲያ ፓርላማ ወይም ዱማው በዛሬው ዕለት የተሰበሰበ ሲሆን አራቱንም ክልሎች ከሩሲያ ጋር በይፋ መዋሃዳቸውን አስመልክቶ የተፈረመውን ስምምነት ተቀብሎ አጽድቆታል። በዚህ መሰረት ዶኔትስክ፣ ሉሃንስክ፣ ዛፖሮዚያና ኬርሶን ክልሎች የሩሲያ ፌዴሬሽን አካል አድርጎ መቀበሉን ዱማ ያረጋገጠ ሲሆን የሩሲያ የህግ አውጪዎች ክልሎች የሩሲያ ፌዴሬሽን አካል መሆናቸውን አስመልክቶ ህገ መንግስታዊ ውሳኔን ማጽደቃቸውን የራሻው ቴሌቪዥን ዘግበዋል። በአዲሱ ህግ መሰረት በአራቱ ክልሎች ውስጥ የሚኖሩ ሁሉም ሰዎች የሩሲያ ዜግነት እንዲያገኙ የሚፈቅድ ሲሆን መቀበል የማይፈልጉ ሰዎችም መብታቸው ይጠበቃል ተብለዋል። ሩሲያ በዩክሬን ስር የነበሩና ባሳለፍነው ሳምንት በህዝበ ውሳኔ ሩሲያን ለመቀላቀል ወሰኑ ያለቻቸውን አራት ክልሎችን አርብ ወደ ግዛቷ በይፋ የጠቀለለች ሲሆን ዶኔትስክ፣ ሉሃንስክና ዛፖሮዚያና ኬርሶን የሩሲያ ፌዴሬሽን አንድ አካል መሆናቸውን ፕሬዚዳንት ፑቲን በፊርማቸው ማረጋገጣቸው አይዘነጋም። ይህንን የፊርማ ስነ ስርዓት ተከትሎ ፑቲን የሰጡትን አስተያየት በመቃወም የአሜሪካ ፕሬዚዳንት ጆ ባይደን ተቃውሟቸውን የገለጹ ሲሆን በሩሲያ ላይ ተጨማሪ ማዕቀብ መጣላቸው ይታወሳል። የዩክሬን ግዛት የነበሩት ግዛቶች ወደ ሩሲያ መጠቃለልን ተከትሎ በርካታ የምዕራባውያን አገራት ውግዘት ያቀረቡ ቢሆንም ከመስከረም 13 ቀን እስከ መስከረም 17 ቀን 2015 ዓ.ም ድረስ በሩሲያ በተያዙ ግዛቶች ህዝበ ውሳኔ መደረጉ ይታወሳል። በህዝበ ውሳኔው ቆጠራ መሰረት 96% ዩክሬናውያን ሩሲያን ለመቀላቀል መወሰናቸውን የሞስኮ ደጋፊ ባለስልጣናት መግለጻቸው አይዘነጋም። ይህ በእንዲህ እንዳለ ዩክሬን ከሩሲያ ጋር ባደረገችው የእስረኛ ልውውጥ 800 እስረኞችን አስለቀቅኩ ያለች ሲሆን የሩሲያ መንግስት እስካሁን በጉዳዩ ላይ በይፋ የሰጠው ምላሽ የለም። ዩክሬን እስረኞቹን ያስለቀቀችው በሁለቱ ሀገራት መካከል በ24 ዙር በተደረገ እስረኞችና ታጋቾችን በማስለቀቅ ልውውጥ መሆኑን ሲጂቲኤን መረጃዎቹን ጠቅሶ ዘግቧል። የሩሲያ መንግስት እስካሁን በጉዳዩ ላይ የሰጠው አስተያየት ባይኖርም የጦርነቱ መነሻ ምክንያት የሆነው ኔቶ ዩክሬንን ጨምሮ ወደ ቀድሞ የሶቪየት ሀገራት እየተስፋፋ መሆኑን በመግለጽ ሩሲያ በዩክሬን ላይ ልዩ ወታደራዊ ዘመቻ የከፈተች ሲሆን በዩክሬን ላይ መጠነ ሰፊ ጦርነት በከፈተችው ሩሲያ ላይ ምዕራባውያን ዛሬም ድረስ ጠንካራ ማዕቀብ ጥለው ይገኛሉ። ሩሲያ ለአውሮፓ የምታቀርበውን የጋዝ መጠን በመቀነስ አጸፋ እርምጃ የወሰደች ሲሆን ሩሲያ በጦርነት የያዘቻቸውን አራት ግዛቶች በህዝበ ውሳኔ ወደ ግዛቷ ማጠቃለሏ ዛሬም በምዕራባውያን ዘንድ ተቃውሞ እያስከተለ ይገኛል። ፑቲን በእነዚህ ግዛቶች ላይ የሚደረግ ጥቃት ሩሲያ ላይ እንደተቃጣ ይቆጠራል፣ ግዛቶቹን እንጠብቃለን በማለት ያስጠነቀቁ ሲሆን ፕሬዚዳንት ጆ ባይደን ይህንን ማስጠንቀቂያ አጣጥለው ለዩክሬን የሚሰጠውን ወታደራዊ ድጋፍ ከማጠናከር ባለፈ ዩክሬንን እንደሚከላከሉ መግለጻቸው አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።